እኔን በህይወቴ በጣም ከጠቀሙኝ መጽሐፎች ውስጥ እኔን በህይወቴ አስተሳሰቤን፣ አመለካከቴን፣ እይታዬን፣ ስለ ህይወት ያለኝን አመለካከት፣ ስለ ትምህርት ያለኝን አመለካከት በጣም ከጠቀሙኝ መጽሐፍቶች ውስጥ አራቱን ልጋብዛችሁ። ሰላም፣ እንዴት ናችሁ? ማክቤል ነኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። የመጀመሪያው መጽሐፍ Atomic Habit ነው። Atomic Habit እኔ ያለኝን አመለካከት በጣም በብዙ መንገዶች ላይ ያለኝን እይታ እንዲቀይርልኝ አድርጎኛል። Atomic Habit እጅግ በጣም የሚገርም የልማድ ኃይሎችን እንዴት የሆነ ነገር ያለመዳችሁትን ነገር እንዴት መልመድ እንደምትችሉ የጀም ከ9 ሚሊዮን በላይ ኮፒ የተሸጠለት መጽሐፍ ነው። አንድ የሌላችሁን ልምድ እንዴት በቀላሉ ለምዳችሁት የተሻለ ማድረግ እንደምትችሉ፣ አንድ ከዚህ በፊት የነበረባችሁን አስቸጋሪ የሆነ ልማድ እንዴት በቀላሉ ልተውት እንደምትችሉ በደንብ እያብራራ ይነግራችኋል። 1% ሆኖ ይላል Atomic Habit ላይ። 1% ማለት እስኪ አንድ ሰው በቀን ውስጥ ምንም ስፖርት ባይወድ እንኳን፣ ምንም ስራ እንደው ባይወድ እንኳን እስኪ አንድ push-up ይስራ። አንድ push-up ማለት I know ይከብዳል። አንድ push-up ይስራ። አንድ push-up ይስራ። ለአንድ ወርም ይሁን ለ2 ወርም ይሁን ለ3 ወርም ይሁን አንዳንድ push-up ብቻ ዝም ብሎ ይስራ። የሆነ ቀን ላይ አንድ push-up ብቻ ሰርቶ አይነሳም፣ ሁለት ይሰራል። የሆነ ቀን ላይ ሁለት push-up ብቻ መስራት ይከብደውና ይደብረውና ሶስት ይሰራል። የሆነ ቀን ላይ አራት ይሰራል። የሆነ ጊዜ ላይ የሆነ ሰዓት ላይ ግን በእነዚህ push-up ኦች አይነሳም። 50፣ 100 ከዛ በላይ የሆኑ push-up ኦችን ሰርቷል። ምክንያቱም ሰውነቱ ለምዶታል። Atomic Habit። በገንዘብ ነክም እንደዛ ነው የሚለው። የሆነ ነገር ምንም የማንንም እርዳታ ሳትፈልጉ የሆነ ነገር በቃ የሆነ 1 ብር ከሌላችሁ እስኪ 1 ብር እንደምንም ለማግኘት ሞክሩ። ወይ ጉልበታችሁን ወይ እውቀታችሁን ተጠቅማችሁ ይላል። ወይ የሆነ service አድርጋችሁ ወይ ደግሞ የሆነ product ነገር ሰርታችሁ ሸጣችሁ ቢሆን ሊሆን ይችላል። ግን በስጦታ መልክ ያገኛችሁት ገንዘብ መሆን መቻል የለበትም። የምታገኙት 1 ብር፣ ያችን 1 ብር እንደምንም ብላችሁ ካገኛችኋት በኋላ ያችን 1 ብር ደግሞ ደጋግሟት፣ ችግር የለውም። ምናልባት እንደዛው በዛው መንገድ ሊሆን ይችላል ወይ በተለየ መንገድ፣ ብቻ ያችን 1 ብር ደግማችሁ አገኟት። 2 ብር ትሁን፣ አሁንም ደግማችሁ አገኟት፣ 3 ብር ትሁን፣ አሁንም በሌላ ጊዜ እንደዚሁ እየደጋገማችሁ ብቻ አገኟት። 1 ብር ያገኛችሁበትን መንገድ ተጠቅማችሁ 2 ብር ታገኛላችሁ። 2 ብር ያገኛችሁበትን መንገድ ወደ 4 ብር፣ 6 ብር ምናልባት እያላችሁ እንደዛ ታደርጉታላችሁ። ልምድ በጣም በጥቂቱ የምትጀምሩት ልምድ በጣም ትልቅ የሆነ ለውጥ እናንተን ይቆጣጠራችኋል። ጊዜው በጨመረ ቁጥር ልምዱ እየከፍ እያለ እያደገ ይሄዳል። እናንተ ግን አይታወቃችሁም። ስትጀምሩ አንድን ስራ ስትጀምሩት የነበራችሁ ልምድና የሆነ ከጀመራችሁት ከ6 ወር ከዓመት አካባቢ ምናምን በኋላ ያንን ነገር እንዴት እንደምትሰሩት ሁላ አታውቁትም። ሙሉ በሙሉ paradigm ሆኖባችኋል፣ ውስጣችሁን ተቆጣጥሯችኋልና አንድ ጀማሪ ሹፌር መጀመሪያ ጊዜ መኪና ሲነዳና በቃ የሆነ በጣም ከለመደ ምን ካለ ምን ካለ በኋላ ፍሬን ፍሪሲዮን ነዳጅ ምናምን ምንም ነገር አያሳስበውም። እንዴት እንደሚያደርገው ሁላ ያውቀው ሙሉ በሙሉ almost paradigm ሆኗል፣ ውስጡ ተቆጣጥሮታልና በጣም ከለመደው በኋላ ዝም ብሎ ነው እንትን የሚለው። ፍሬ ነገር ለማሳየት አይከብደውም። ጀማሪ የነበረ ሰዓትስ ምናልባት ፍሬን ሲረግጥ መሪውን ሊለቀው ይችላል። ምናልባት ስፖኪዮ ሲከታተል ፍሬንና ፍሪሲዮን ምናምን ሁሉም ነገር ስት ሊያደርገው ይችላል። ገደል ሊገባ ይችላል። አንዱን ሲይዘው አንዱ፣ ምክንያቱም ትኩረታችን የምናደርገው ነገር ላይ ነው። መሪ ዞር ማድረግ ፈልጎ ከሆነ ምናልባት ሳያስበው ነዳጅ ረግጦ ሊሆን ይችላል። ምናልባት ሳያስበው ፍሬን በቃ ለቆ ሊሆን ይችላል። ቦታ ላይ ትኩረት ይሆናል። የሆነ ጊዜ ላይ ሲለምደውስ ሁሉም ነገር አንድ ጊዜ መቆጣጠር ይችላል። ሙሉ በሙሉ አይምሮ ሲለምደው normal ነው ለሱ። ሁሉንም በአንድ ጊዜ ሊሰራው ይችላል። በትልቅ የሆነ ልማድን መገንባት ይቻላል። ነገር ግን ስትጀምሩት በትንሽዬ ነገር ጀምሩት። Atomic Habit በአማርኛ የልማድ ኃይል ተብሎ ተተርጉሟል ይህ መጽሐፍ። እና ይህን መጽሐፍ ያላነበባችሁት ካላችሁት ብታነቡት በሁሉም መንገድ ያላችሁን እይታ በጣም ይቀይርላችኋል። በሁሉም መንገድ ያለውን እይታችሁን፣ አመለካከታችሁን ይቀይርላችኋል። እኔ አንብቤው በጣም የቀየረኝ መጽሐፍ ነው። ያነሳሁት የመጽሐፏን በጣም ትንሽ የሆነች ሀሳብ ነው። መጽሐፉ እንድታነቡት እየጋበዝኳችሁ ነው። የማትወዱት ጸባይ ቢኖራችሁ ይህንን መጽሐፍ ካነበባችሁት እንዴት መቀየር እንደምትችሉ፣ እንዴት መልካም የሆነ ጸባይ መያዝ እንደምትችሉ፣ ከሰዎች ጋር መግባባት ሊሆን ይችላል የሚከብዳችሁ፣ ከሰዎች ጋር መግባባት ሊሆን ይችላል የሚከብዳችሁ፣ የሆነ ነገር መሸጥ፣ የሆነ ነገር መግዛት ሊሆን ይችላል የሚከብዳችሁ። ብቻ ባህሪያችሁንም ለመቀየር ይህንን መጽሐፍ ለማንበብ በጣም ቀላል ነው። ይህንን መጽሐፍ ማንበብ ትክክለኛው መፍትሄ ነው። Atomic Habit። ወደ ሁለተኛው መጽሐፍ እንሂድ። ሁለተኛው መጽሐፍ ደግሞ በኒውዮርክ ታይምስ 200 ሚሊዮን በላይ ከፍተኛ የሆነ ሽያጭ ያገኘ መጽሐፍ ነው። ይህ መጽሐፍ እጅግ በጣም የሚገርም መጽሐፍ ነው። ሁሉም ነገር ላይ በጣም በቀላሉ ነው የሚያስረዳችሁ። እውነታውን እውነት፣ ውሸቱን ውሸት ብሎ ቀጥታ ነው የሚነግራችሁ። መጽሐፉ ስኬት አቡጊዳ ይባላል። ይህን መጽሐፍ አንብባችሁ ጨርሳችሁት ድጋሚ ወደኋላ ተመልሳችሁ የምታነቡት መጽሐፍ ነው። ምክንያቱም እያንዳንዱ ሀሳቡ መሬት የሚወድቅ ሀሳብ አይደለም። እያንዳንዱ የያዘው ነገር የጀመራችሁት ነገር፣ ስላላችሁ ነገር፣ ስለምትፈልጉት ነገር፣ ስለ ሁሉም ነገር ይነግራችኋል። ስለ ስኬታማነት ያወራችኋል። እንዴት የሆነ ሰው ስኬታማ መሆን እንዳለበት።
እንዴት በፍቅር ስኬታማ መሆን እንደሚቻል፣ እንዴት የጊዜ አጠቃቀማችሁን አስተካክላችሁ ስኬታማ መሆን ትችላላችሁ፣ እንዴት የማህበራዊ ህይወታችሁን ከሰዎች ጋር በቀላሉና በጣም ያማረ እንዲሆን የተግባባችሁና በቃ ደስ የሚል ህይወት፣ ቀለል ያለ ህይወት እንዴት መኖር እንደምትችሉ በስነ ስርዓት ያስረዳችኋል። በስራ ላይ የሆነ ዓላማ ኖሯችሁ በዓላማችሁ ላይ እንዴት መጽናት እንዳለባችሁ፣ እንዴት ለውጤት መብቃት እንዳለባችሁ ይህ መጽሐፍ በዝርዝር ያስረዳችኋል። ስለ ጽናት በስነ ስርዓት ቁጭ አድርጎ ይነግራችኋል። እያንዳንዷን ነገር ስለ ስሜታዊነት በትክክል ይነግራችኋል። ስሜቶች አሉ፣ ግን እነዛን ስሜቶች እንዴት ተቆጣጥራችኋቸው፣ እንዴት ስሜቶቻችሁን ተቆጣጥራችሁ ስኬት ጫፍ ላይ መድረስ እንደምትችሉ መጽሐፉ በዝርዝር ያስረዳችኋል። ህይወቴ ላይ በጣም ብዙ አመለካከቶችን፣ በጣም ብዙ ነገሮችን የገለጸልኝ መጽሐፍ ነው። በቃ ስኬት አቡጊዳ። ይህን መጽሐፍ እንድታነቡ ትጋብዛለሁ። ወደ ሶስተኛው እንሂድ። አብዛኞቹ ሀገራቶች ላይ እንዳይነበብ የተከለከለ መጽሐፍ ነው። በተለየ ሁኔታ ደግሞ እስር ቤቶች ላይ በፍጹም እንዲነበብ አይፈለግም ይህ መጽሐፍ። ምክንያቱም መጽሐፉ እጅግ በጣም power ያለው፣ እጅግ በጣም ምንም ዓላማ የሌለውን ሰው ዓላማ እንዲኖረው ማድረግ የሚችል፣ አንድ ደግሞ ውስጡ የሞተን ሰው ማዳን የሚችል መጽሐፍ ነው። አንድ ውስጡ ተስፋ የሌለውን ሰው ተስፋ እንዲሰጥ ተደርጎ የተጻፈ መጽሐፍ ነው። መጽሐፉ ለእኔ የምንጊዜም ምርጥ ምለው መጽሐፍ ነው። መጽሐፉ አንድ ወንድ ልጅ ወንድ እንዲሆን እንዲያደርገው፣ አንድ ሴት ልጅ ሴት እንድትሆን የሚያደርጋት መጽሐፍ ነው። አንድ leader የምርም ትክክለኛ leader እንዲሆን የሚያደርገው መጽሐፍ ነው። በሁሉም መንገድ ላይ ስኬታማ ስለመሆን፣ በሁሉም መንገድ ላይ ተጽዕኖ ፈጣሪ ስለመሆን ከታች እስከ ላይ ድረስ በቃ ይህ መጽሐፍ ለእኔ የስኬት ደረጃ ነው። አዎ፣ ስኬት ሁላችንም እንደሚመስለን የሆነ ነገር መግዛት፣ የሆነ ነገር ሊኖረን የሚችለው ነገር ምናምን አይደለም። ስኬት አንድ የሌላችሁን ነገር እንዲኖራችሁ የምታደርጉት ጥረት ነው። ስኬት ምናብ ነው። መኪና መግዛት አይደለም ስኬት። መኪና ከገዛችሁ በኋላ ምን በቃ ስኬት ቤት መግዛት አይደለም። ቤት ከገዛችሁ በኋላ በቃ ስኬት የላችሁ ማለት ነው። ከዛ በኋላ ቤት መግዛት፣ መኪና መግዛት የስኬታችሁ አንድ አካል ነው። እግረ መንገዳችሁን የምታደርጉት ነገር ነው። ነገር ግን ስኬት ከዛም በላይ ነው። ስኬት just የሆነ ነገር ደርሳችሁ የምትይዙት ነገር አይደለም። የምታገኙት ነገር ስኬታማነታችሁን ይገልጻል፣ ያሳያል። ግን የሆነ ነገር ከያዛችሁት በኋላ ግን ስኬት የላችሁ ማለት አይደለም። አሁንም ያላችሁን ነገር ይዛችሁ የሌላችሁን ነገር ስለማግኘት፣ የሌላችሁን ነገር ለሰዎች ስለማካፈል የምታስቡ ከሆነ ስኬት ምናብ ነው፣ ሀሳብ ነው። ስኬት እናንተ እንድትሮጡ የሚያደርጋችሁ ነገር ነው። ስኬት እናንተ ሰነፍ እንዳትሆኑ የሚያደርጋችሁ ሀሳብ ነው። እናንተ አንድ ነገር ላይ ትኩረት ሰጥታችሁ እንድታደርጉ የሚያደርጋችሁ ሀሳብ ነው። The 48 Law of Power ይላል። በጣም ከምጋብዛችሁ መጽሐፍቶች ውስጥ የትኛው ነው ካላችሁኝ Power የሚለው መጽሐፍ፣ The 48 Rules of Power የሚለው መጽሐፍ እንድታነቡ ትጋብዛለሁ። በሁሉም መንገድ አስተሳሰባችሁን ይቀርጸዋል። ይህ መጽሐፍ ስታነቡ ያላችሁ አመለካከት ይቀየራል። የያዛቸው ሀሳቦች፣ የያዛቸው ነገሮች፣ እያንዳንዳቸው ነገሮች በጣም ተጽዕኖ ፈጣሪ ናቸው። በአማርኛ 48ቱ የኃይል ህጎች ተብሎ ተተርጉሟል ይህ መጽሐፍ እና በአማርኛም በእንግሊዝኛም ታገኙታላችሁ። ይህን መጽሐፍ እንድታነቡ ትጋብዛለሁ። 48ቱንም ህጎች በስነ ስርዓት አንብባችሁ በስነ ስርዓት ከተረዳችኋቸው እናንተ መጽሐፉ የሚለውን ሰው ትሆናላችሁ። ምድር ላይ እስካላችሁ ድረስ ይቻላል በዚህ መጽሐፍ። እንደሚቻል ደግሞ እያንዳንዱ ነገሩ መንገዱን ባትሪ ሆኖ ብርሃን ሆኖ ያሳያቸዋል፣ ይመራቸዋል። Power የመጽሐፉን ዋና ዋና ሀሳብ የያዘ ማለት ነው። ስለ መጽሐፉ እኔም እዚህ ጋር የሰራሁት አንድ ቪዲዮ አለ። ይህን ቪዲዮ እንድታዩት ጋብዛችኋለሁ፣ መጽሐፉን የማግኘት እድል ከሌላችሁ። ወደ ቀጣዩ እንሂድ። አሁን የምነግራችሁ መጽሐፍ Think and Grow Rich የናፖሊዮን ሂል መጽሐፍ ነው። ናፖሊዮን ሂል ይታወቃል። እጅግ በጣም የሚገርም ሀሳብ ያለው ሰው፣ በቃ እጅግ በጣም ስኬታማ የሆነ ሰው ነው። በዚህ መጽሐፉም ላይ Think and Grow Rich፣ በአማርኛ አስበህ ሀብታም ሁን በሚል ተተርጉሟል። ላችሁም እንዴት በገንዘብ ስኬታማ መሆን ትችላላችሁ? እንዴት ሀሳባችሁን ሸጣችሁ ገንዘብ ማግኘት ትችላላችሁ? እንዴት material ኣችሁን፣ እውቀታችሁን፣ ችሎታችሁን ሸጣችሁ በቀላሉ ገንዘብ አግኝታችሁ ሀብታም መሆን ትችላላችሁ? ያው ሰው መቼም ሰዎች ነንና ሁላችንም ጊዜያችንን እንሸጣለን። እንዴት በቀላሉ ገንዘብ ልታገኙ ትችላላችሁ? እንዴት አስተሳሰባችሁን አስተካክላችሁ ሀብታም መሆን ትችላላችሁ? መጽሐፉ የምርም Think and Grow Rich ነው። አስብና ሀብታም ሁን። በቃ ካሰብክ ሀብታም ትሆናለህ። ግን የምታስብበት መንገድ መቀየር አለበት። እሱን ደግሞ ለማወቅ ይሄ መጽሐፍ በስነ ስርዓት ፍትፍት አድርጎ ያጎርሳችኋል። ስለዚህ Think and Grow Rich የናፖሊዮን ሂል መጽሐፍ፣ ይህንን መጽሐፍ ያላነበባችሁት ካላችሁ እንድታነቡት ጋብዛችኋለሁ። አንብባችሁት ከሆነ እንኳን ምናልባት በደንብ ካልተረዳችሁት ደጋግማችሁ ብታነቡት እኔ ቅር አይለኝም። ምክንያቱም ሳታስቡት ውስጣችሁን ቀይሮታል። ትልቅ ነገር ትልቅ ጊዜ ይወስዳል።
ነገር ግን ይህ መጽሐፍ አንብባችሁ ተረድታችሁት ከሆነ በአንድ ጊዜ ተጽዕኖ ፈጣሪ፣ በአንድ ጊዜ መሪ ባትሆኑ እንኳን በጊዜ ሂደት ግን መጽሐፉ የሚለውን ሰው ትሆናላችሁ። አስበህ ሀብታም ሁን፣ Think and Grow Rich፣ ናፖሊዮን ሂል። ይህ መጽሐፍ እንድታነቡት ጋበዝኩ። እሺ ተመልካቾቼ፣ እስካሁን የነበረኝ ቆይታ ይህንን ይመስል ነበረ። ከቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታን ተመኘሁ። እወዳችኋለሁ።